على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين። ውድ ወንድሞች እህቶች፣ አንድ የረሱላችን ሰለላሁ ዐለይሂ ወሰለም ገጠመኝን በማንሳት በዚህ ገጠመኝ እኛ ምን እንማራለን የሚለውን ነገር ላስታውሳችሁ ብዬ ነው ዛሬ በ live የገባሁት። ይህም ገጠመኝ ምንድን ነው? ረሱላችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ህልም ያያሉ፣ መናም ማለት ነው። በመናማቸው ምን ያያሉ? በሐር ጨርቅ የተጠቀለለ፣ በሚያምር ሐር ጨርቅ የተጠቀለለ ነገር ይመጣላቸዋል እና ክፈተው ይባላሉ። ያን ገለጥ ከፈት ከፈት ሲያደርጉት የእናታችን አኢሻ ረዲየላሁ ዐንሃ ምስል ጨርቅ ውስጥ ያያሉ። የውድ ባለቤታቸው ማለት መጨረሻ ያገቧት ማለት ነው። ከዛን አዩዋትና ምን ተባሉ? هذه زوجتك፣ እቺ ያንተ ምስት ነች ተብሎ ተነገራቸው ለረሱል ሰለላሁ ዐለይሂ ወሰለም። እና እናታችን አይሻ ረዲየላሁ ዐንሃ ይህን ቅሳውን ይህን ህልማቸውን አንስተው ምን ይላሉ? በሌሎች በነቢ ስ ሰለም ምስቶች ጋር ራሳቸውን ሲያነጻጽሩ እናንተን ሁላችሁንም ባሎቻችሁ አባቶቻችሁ ናቸው ለረሱል የዳሩት፣ እኔን ግን ለረሱል የዳረኝ አላህ ስብሓነሁ ወተዓላ ሚን ፈውቂ ሰብዕ ሰማዋት ነው ለረሱል የተዳርኩት ይላሉ። ይህን ህልም አንስተው እና ረሱል ሰለላሁ ዐለይሂ ወሰለም ይህን ህልማቸውን መናሙን ካዩ በኋላ ምን አሉ? እንደነቁ ህልመቱን ሲያውቁ ምን አሉ? إن يكن من عند الله يمضه አሉ። ይዛን ምንም አላሰቡም እሳቸው፣ ምንም ያልጠበቁት ነገር ነው። እና ምን አሉ? ይህ ህልም ከአላህ ስብሓነሁ ወተዓላ ዘንድ የተቀደረ ከሆነ ጨርቅ በጨርቅ አድርጎት ያሳካዋል አሉ። ተመልከቱ እንግዲህ ዋለ አደረ፣ ዋለ አደረ። እውነትም እናታችን አይሻ ረዲየላሁ ዐንሃ የረሱላችን ሰለላሁ ዐለይሂ ወሰለም ውድ ባለቤታቸው ሆነች። ከአባቷ በላይ ምርጥ ተወዳጅ ዘንድ ሰው ሆነች እሳቸው ዘንድ ማለት ነው። አሁን እዚህ ጋር ከዚህ እኔ እንድንማር የፈለግኩት ምንድን ነው? አላህ ስብሓነሁ ወተዓላ በሐያታችን ላይ የሚከሰተው ነገር፣ አላህ የቀደረው ነገር ይፈጸማል፣ ይሆናል፣ አይቀርም። አላህ ያልቀደረው ያልወሰነው ነገር ግን አይፈጸምም፣ አይሆንም። ስለዚህ ምን መሆን አለበት? በህልሜ እንዲህ አይቻለሁኝና ያን ነገር ለመተግበር ወይም ያን ነገር ፍለጋ መጨናነቅ፣ ያን ነገር ለመተግበር መውጣት መውረድ አያስፈልግም። አላህ ከቀደረው እንዲሆን ካደረገው እንደው ራሱ ስተት ብሎ በራሱ ጊዜ ይመጣል ማለት ነው። ይሄን ነው የተናገሩት የአላህ መልእክተኛ፣ إن يكن من عند الله يمضه ነው። በሐያትህ ላይ ወደፊት ባለው ህይወትህ ላይ ብዙ ነገር ሊያስጨንቅህ ሊያሳስብህ ይገባል። የት ነው የሚሆነው? ምናልባት ምን አይነት ባል ነው ማገባው ብለሽ ልትጨነቅ ትችያለሽ። ምን አይነት ሀገር ላይ ነው የምኖረው? ምን አይነት ህይወት ነው የሚጠብቀኝ ብለሽ ልትጨነቅ ትችያለሽ። ልክ አንተም እንደዛው ምን አይነት ሚስት ነው ማገባው፣ ምን አይነት ህይወት ነው የምኖረው ብለህ ልትጨናነቅ ትችላለህ። አብሽር፣ ከአላህ ስብሓነሁ ወተዓላ ዘንድ የተቀደረው ነገር ይፈጸማል፣ ይከሰታል። ባንተም በኔም ባንቺም በሁላችንም ሐያት ላይ የሚሆነው አላህ ያለው ብቻ ነው። አላህ ያላለው ነገር ሊሆን አይችልም። እኛ እንደ ሰበብ ማድረስ አለብን እናደርሳለን። እንደ ሰበብ ማድረስ አለብን እናደርሳለን። በርዝቅ ጉዳይ ይሁን፣ በትዳር ዙሪያ ይሁን፣ በተለያዩ ጉዳዮቻችን ሓጃዎቻችን በማስፈጸም ዙሪያ ላይ አቅማችን በፈቀደው መጠን አስባቦችን እንተገብራለን። አስባብን ስንተገብር ግን ተጨናንቀን አይደለም፣ ተጠበን አይደለም፣ በጣም እጅግ ስቅይት ብለን አይደለም። በተረጋጋ መንፈስ፣ በተረጋጋ መንፈስ ረጋ ብለን ነው፣ ደስተኛ ሁነን ነው ነገራቶችን የምናካሂደው። ለምን? ነሕኑ ነርጁ ረሕመተላህ፣ የአላህ ረሕመት ነው የምንጠብቀው። ጉዳያችን ያሳካል ብለን የምናስበው ከአላህ ስብሓነሁ ወተዓላ ነው። ከአላህ ካልተቀደረ ደግሞ አይሆንም ብለን ነው የምናምነው። ለሰበብ ያህል እንንቀሳቀሳለን እንጂ የኛ እንቅስቃሴ በራሱ የሚያመጣው ለውጥ የለም። የኛ አለመንቀሳቀስ ደግሞ የሚያበላሽብን ነገር የለም። ግን ሰበብን አሟሉ ስለተባል ሰበብ ፍለጋ እንሄዳለን። ሳሊሕ ምስት ፍለጋ ጉዞ እናደርጋለን። ሳሊሕ ባል ፍለጋ ጉዞ ይደረጋል። ሐላል ከስብ ፍለጋ ጉዞ እናደርጋለን። ሐላል ኑሮን ፍለጋ ጉዞ እናደርጋለን። ጉዟችን ስንጓዝ ግን ሀም ገም ውስጣችን ሊያጨናንቁ አይገባም። በተረጋጋ መንፈስ ነው መጓዝ አለብን። የምናቅደው እቅድ እናወጣለን፣ ፕሮግራም እናወጣለን። በደመ ነፍስ ዝም ብለን አንጓዝም። በደመ ነፍስ ዝም ብለን አንጓዝም። ለወደፊት ሐያታችን ፕሮግራም እቅድ እናወጣለን፣ ነገሮች እናስተካክለን፣ እንሞክራለን። ከአላህ ዘንድ ከተቀደረልን ባሰብነው መሰረት ይሆናል፣ ይሳካል። ካልሆነሳ ሌላ ነው ማለት ነው። ሌላ መንገድ እንፈልጋለን እና ሐያታችን በሙሉ በአላህ ቁጥጥር ስር መሆኑን ልንዘነጋ አይገባም። ማንኛውም የወደፊት ሐያታችን ኸይር ብለን የምናስበው ነገር በሙሉ إن يكن من عند الله ከአላህ ዘንድ ከተቀደረ يمضيه አላህ ያሳካዋል፣ ገር በገር አላህ ያደርገዋል። ከአላህ ዘንድ ካልተቀደረሳ አላህ ዞር ዞር ያደርገዋል። አላህ ከኛ ዞር ያደረገውን ነገር ለምን አልተሳካም ብለህ ጭንቅ ስቅል ማለት የለብንም። በጣም የምንወደው በጣም የምንመኘው ነገር እንበል የሆነች ልጅ ነበረች፣ በጣም የምትወዳት፣ በጣም የምታስባት፣ በኢማኗ፣ በአኽላቋ፣ በዒልሟ፣ በሒጃቧ በጣም የወደድኳት፣ ግን ሳይሳካ ቀረ። ሌላ ሰው አገባት፣ አላህ አልቀደረውም። ኸላስ ቅያማ ልታቆም አይገባም። ለምን ልትል አይገባም። አላህ አልቀደረውም። በጣም የምትመኙ የምትወጂው እጅግ በጣም የኔ አላህ ባደረገው የምትይው ወንድ ነበረ፣ ሌላ አገባ፣ ወይም አንቺ ሌላ አገባሽ፣ ወይም ሌላ መጣልሽ። እኔ ያሰብኩት ካልሆነ አንበል። ለምን ከአላህ ዘንድ አልተቀደረም፣ አልተከተበም። ከአላህ ዘንድ ስላለፈው ጉዳይ ኸይርም ነገር ያምልጠን፣ መጥፎም ነገር ይገጥመን፣ ወደ ኋላ እየተመለስን መሰቃየት የለብንም። ሐያታችን ማበላሸት የለብንም። ሱብሓነላህ፣ የፈሰሰ አይታፈስም። ውሃ ወደ ታች ይፈሳል እንጂ ወደ ላይ አይፈስም። ምን እያልን ነው እኛ? ያለፈን ጉዳይ ላይ መጨናነቅ፣ ባለፈ ጉዳይ ላይ መበሳጨት፣ ውሃ ለምን ወደ ላይ አልፈሰሰም ነው። አይሆንም። የፈሰሰውን ነገር ለምን አላፈስከውትም ነው። ሊሆን አይችልም። ቀደረ አላህ ማሻ ፈዓል፣ አላህ ቀድሮታል፣ ያሻውን ሰርቷል። የገጠመን ነገር ደግሞ በትዳር ህይወት ሊሆን ይችላል፣ በስራ ዙሪያ ሊሆን ይችላል፣ በሀገር ሊሆን ይችላል። በየትኛውም ጉዳይ ላይ የገጠመን ነገር አላህ ኸይር አድርገልን ብሎ ዱዓ ማድረግ ነው እንጂ ለምን ገጠመም አንልም። ለምን ገጠመ ማለት የለብንም። አንዳንድ ሰው እንደው ለመኖር የሚፈልገው ሐያት የቅዠት ሐያት ነው። በቃ ዱንያ ያለበትን ዙሪያውንና ነባራዊውን ሁኔታን ረስቶ ይሆን የህልም የቅዠት ሐያት ይጠብቃል። ያ አይደለም ያ አኺ፣ መኖር ያለብን ያለበትን ሁኔታ ነው አገናዝበን መኖር ያለብን። መኖር ያለብንን አጣጥመን ነው መኖር ያለብን እንጂ በእጅ ያለው ኒዕማ አላህ የሰጠን ጸጋ ኸይር ነገርን ከምትከጅለው አንጻር ልታብጠለጥለው አይገባም። ተራ ልታደርገው አይገባም። ቁል አልሐምዱሊላህ ኸይር ነው አላህ የቀደረልኝ። አላህን ማመስገን አለብህ። አላህን መውደድ አለብህ። ወደ አላህ መመለስ አለብህ። አላህ የቀደረልኝ ይሄ ነው። አልኸይሩ ፊማ ቁድር ይላሉ። ኸይር ነገር ማለት አላህ ለአንተ በቀደረልህ ነገር ነው። በምስትህ ባገባት ምስትህ ኸይሩን አላህ አድርጎልሃል። እሷን በደንብ አድርገህ ያዝ። ባገባሽው ባል አላህ የቀደረልሽ ይህ ነው፣ ኸይር ነው። ጥሩ አድርጋችሁ ያዙ። በልጆች፣ በጎረቤት፣ በስራ ዘርፍ ባለበት አካባቢ ሁሉ አላህ አሁን የቀደረው ላንተ ይህን ነው። ይህን አልሐምዱሊላህ እያልክ የበለጠ ነው የተሻለውን አላህ መለመን ይቻላል። ነገር ግን አላህን በቀደረልህ ነገር የምትበሳጭ ከሆነ፣ የምታዝንበት ከሆነ፣ ለምን እንዴት መሆን የለበት የምትል ከሆነ ላ ተዱሩ ኢላ ነፍሰክ፣ ራስን እንጂ የምትጎዳው ማንንም የምትጎዳ የለም። إن يكن من عند الله يمضيه፣ ከአላህ ዘንድ የተቀደረን ነገር አላህ በራሱ ጊዜ ያስኬደዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እኛም የአላህን ቀደር ተቀብለን በቀደረልን ነገር ወደን ተስማምተን ኸይሩን ደግሞ የበለጠውን ኸይር ከአላህ በተረጋጋ መንፈስ ምን ከጅል ምን ለምን ሰው አላህ አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።